በደቡብ ክልል ምክትል ርዕሰ መስተዳድሩ በአቶ ርስቱ ይርዳው የተመራ የክልሉ ከፍተኛ ልዑካን ቡድን በአማራ ክልል ለተፈናቀሉ ዜጎች ድጋፍ ለማድረግ ባህር ዳር ከተማ ተገኝተዋል። ድጋፉን የሰጡት የክልሉ ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው በመርሃ ግብሩ ላይ እንደተናገሩት ከሆነ የአማራ ክልል ሌላኛዋ ቤታችን ናት። ስለዚህ ሌላኛው ቤታችን እየፈረሰ እኛ በሞቀ ቤት መቀመጥ የለብንም። አዲስ ዓመትንም ከእነሱ ጋር ለማክበር እንደዚሁም እነሱ ጋር ያለን አጋርነታችንን ለመግለጽ ከቤታችን ወጥተንም የመጣ ነው። የአንዱ ቤት ዘሞ የአንዱ ቤት የሚሞቅበት ምንም ምክንያት የለም። ሁላችንም በጋራ ቤታችንን የሽብር ቡድኑን ካስወገድን በኋላ አዲስ ዓመታችንንም ነጻነታችንንም ከዛ ባሻገር ደግሞ የተቃጣብንን የሽብር ቡድንንም የሽብር ተግባርም እንደመስሳለን ሲሉም ነው እያነሱት።
በጦርነቱ ምክንያት ከቤት ንብረታቸው የተፈናቀሉ፣ ሕይወታቸው ያጡ፣ በተለያዩ መጠለያ ካምፖች ያሉ ወገኖቻችንን እናስባቸው እንጠይቃቸው ብለን እንጂ ጦርነቱ የተከፈተው በአማራ ሕዝብ ላይ ብቻ አይደለም፣ በመላው ኢትዮጵያውያን ላይ ነው። ጠላትነቱ የመላው ብሔር ብሔረሰቦች ሕዝቦች የመላው ኢትዮጵያውያን ስለሆነ ስንፋለመው መጥተናል። ድል ስናደርገው መጥተናል። ድሉ እስከ መጨረሻው ይጠናቀቃል። ይህ ኃይል ይደመሰሳል። እኛም እዚህ የተገኘ ነው በዋነኛነት ወገኖቻችን ሳይዘጋጁ ባላሰቡት መንገድ ይህ አውዳሚ የሆነውን የሽብር ኃይል ያደረሰባቸው ጉዳት ስለተሰማን ጉዳታቸው ጉዳታችን እንደሆነ ስለምንረዳ የሕዝባችን መልእክት በመያዝ ነው የተገኘ ነው። ደቡብ ብሔር ብሔረሰቦች ሕዝቦች ሁሌም ከአማራ ሕዝብ ሁሌም ከሌሎች ከተገፉ የኢትዮጵያውያን ወገኖች ጋር አብሮ እንደሚሰለፍ አረጋግጧልና አይዟችሁ እንኳን ደስ አላችሁ ለማለት እወዳለሁ።
የደቡብ ክልል መንግስት 25 ሚሊዮን ጥሬ ገንዘብና 8000 ሊትር ዘይት፣ 800 ኩንታል ዱቄት፣ 1500 ብርድ ልብስ ድጋፎችን አድርገዋል።
ከቤት ንብረታቸው በዚህ ጦርነት የተፈናቀሉ ወገኖቻችን አለንላችሁ፣ የኢትዮጵያውያን እስካሉ ከጎናችሁ ያለን መሆኑን ለመግለጽ የተወሰኑ ስጦታዎች ይዘን መጥተናል። በዛሬ የመጀመሪያ ዙር ስጦታችን ዘይት ይዘን መጥተናል። ወደ 8000 ሊትር ዘይት ለተፈናቃይ ወገኖቻችን እንዲደርስ፣ 800 ኩንታል ዱቄት ለወገኖቻችን እንዲደርስ፣ 1500 ብርድ ልብስ ለወገኖቻችን እንዲደርስ፣ እንደዚሁ ደግሞ ለጊዜው የሚያስፈልጋቸው ነገሮች ግዢ መፈጸም እንዲቻል የ25 ሚሊዮን ብር ተጨማሪ ድጋፍ ይዘን እዚህ ተገኝተናል።
የደቡብ ክልል መንግስት እያደረገ ያለውን ድጋፍ አጠናክሮ እንደሚቀጥልም ነው የክልሉ ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው የገለጹት።
አርሶ አደሮቻችን ያሉት አለ፣ ከከብቶቻችን ድርሻ አላችሁ፣ ከእርሻችን ድርሻ አላችሁ፣ መንግስት ሰራተኞች ከደሞዛችን ድርሻ አላችሁ፣ ኢትዮጵያዊ ናችሁ፣ ኢትዮጵያዊ ነን። ስለዚህ ሀሳብ አይግባችሁ፣ ተሰባስበን ጠላትን ድል አድርገን ተመልሰን በሙሉ አቅማችን እናቋቁማችኋለን፣ አይዟችሁ የሚል መልእክት አስተላልፈዋል።
የአማራ ክልል ርዕሰ መስተዳድሩ አቶ አገኘሁ ተሻገር የደቡብ ክልል ሕዝብና መንግስት ላደረገላቸው ድጋፍ አመስግነው የህወሓት የሽብር ቡድን በአማራ ክልል ላይ መጠነ ሰፊ ጉዳቶችን ማድረሱን አንስተዋል። በዚህም የአርሶ አደሩ እንስሳቶች ተገድለዋል፣ የመሰረተ ልማቶች ወድመዋል፣ የከፍተኛ ትምህርት ተቋማት እንደዚሁም የጤና ተቋማትም መውደማቸውን አንስተው ለዚህም እንግዲህ የተለያዩ ኢትዮጵያውያን እያደረጉ ያለው ድጋፍ ይበል የሚያሰኝ ነው። እነኚህ ድጋፎች ግን ተጠናክሮ መቀጠል እንዳለባቸውም ጥሪ አቅርበዋል።
በዚህ ወቅት በዚህ ጊዜ በተቸገርንበት ሰዓት የደቡብ ብሔር ብሔረሰቦች ብሔራዊ ክልላዊ መንግስት እና መላ ሕዝቡን በመወከል በዚህ ችግር ወቅት ያለኛ አጋር የላችሁም ብላችሁ ቀድማችሁ አጋርነታችሁን ስላሳያችሁን በአማራ ብሔራዊ ክልላዊ መንግስት እና በመላው ሕዝቡ ስም ከፍተኛ ምስጋና ላቀርብላችሁ እፈልጋለሁ። ወራሪው ኃይል በቁጥጥር ስር ባደረገባቸው አካባቢዎች በሙሉ ሕፃናት በቀን ውስጥ ከሚመገቡት ወተት ጀምሮ ትንሹ ሕፃናት ለጡጦ የሚሆን ወተት የቀረበላቸውን ወተት ከመዝረፍ ጀምሮ እስከ ትልልቅ ፋብሪካ ድረስ ነቅሎ ወስዷል። ይህ ኃይል አጠቃላይ ግቡ ኢትዮጵያን የማፍረስ መሆኑ እንደተጠበቀ ሆኖ የኢትዮጵያን ሕዝቦች ሀብት በመዝረፍ ትግራይን መገንባት ዓላማ አድርጎ የያዘ ኃይል ነው። እናንተን ወንድሞቻችንን ይዘን የወደሙብንን ሀብትና ንብረቶች ለመገንባት አቅደን የምንሰራ ይሆናል። በአጠቃላይ ግን ወያኔ ይህ አሸባሪ ኃይል ኢትዮጵያን የማፍረስ ግቡን እንዳይሳካ አድርገነዋል።
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ጸጋ ዮሐንስ ነኝ፣ ባህር ዳር።